ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ፣ አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች የጳጉሜ 2 ቀን 2013 ዓ.ም ልዩ የመረጃ ጥንቅራችን አሁንም መደመጡ እንደቀጠለ ነው። እንደተለመደው ሸገር ታይምስን like ና share እያደረጋችሁ እንደዚሁም subscribe በማድረግ አብራችሁን እንድትቆዩ በአክብሮት እየጋበዝን በጥንቅራችን የምንመለከተውን ጉዳይ እንንገራችሁ። የምዕራብ እዝ ዋና አዛዥ እጅ የሚያስጭነውን ድል አበሰሩ። የምዕራብ እዝ ዋና አዛዥ የሆኑት ሜጀር ጀነራል መሰለ መሰረት የአዲስ ዓመት ዋዜማን አስመልክቶ ባስተላለፉት የእንኳን አደረሳችሁ መልእክታቸው በሰሜን ጎንደርና በማይጠብሪ ግንባር የምዕራብ እዝ ያስመዘገባቸውን አንጸባራቂ ድሎች አብስረዋል። የምዕራብ እዝ በተለይ የመከላከያ የሰሜን እዝ በህወሓት የሽብር ቡድን የደረሰበትን ጥቃት ተከትሎ ከተበታተነ በኋላም ወራሪውን የትግራይ ኃይል በመመከትና ከሱዳን በኩል የሚደረጉ ትንኮሳዎችን በመመከት ረገድ ጉልህ አስተዋጽኦ አበርክቷል። የተወደዳችሁ የሸገር ታይምስ ቤተሰቦች መረጃውን እንደሚከተለው በዝርዝር የምንመለከት ይሆናል። እንድትከታተሉን በአክብሮት ጋብዘናል። የምዕራብ እዝ ዋና አዛዥ ሜጀር ጀነራል መሰለ መሰረት መንግስት በ2013 ዓ.ም እዛቸው እንዲፈጽማቸው የተሰጡትን ሶስት ዋና ዋና ግዳጆች በሚገባ በመወጣት ውጤታማ ድል ማስመዝገቡን ገልጸዋል። ሜጀር ጀነራል መሰለ መንግስት ለምዕራብ እዝ ሶስት ተደራራቢ ግዳጆችን እየሰጠው ሲሆን አሸባሪው የሸኔ ቡድንና የጉምዝ ታጣቂ ተቀናጅተው የከፈቱትን ጦርነት የመመከትና ሴሎቻቸውን የመበጣጠስ ውጤታማ ስራ አከናውኗል ብለዋል። በውጭም ሆነ በአገር ውስጥም የምትገኙ የጀግናው የኢፌዴሪ መከላከያ ሰራዊት አባላትና ሲቪል ሰራተኞችና መላው የኢትዮጵያ ሕዝቦች እንኳን ለ2014 ዓ.ም ዋዜማ በሰላምና በጤና አደረሳችሁ በሚል መልካም ምኞታቸውን በመግለጽ ጽሁፋቸውን ያሰፈሩት ሜጀር ጀነራሉ መንግስታችን በ2013 ዓ.ም ለእዛችን እንድንፈጽመው የተሰጠን ግዳጅ አሸባሪው የህወሓት ቡድንንና አሸባሪው የሸኔ ቡድንን እንደዚሁም ተላላኪው የጉምዝ ታጣቂዎችና የህወሓት ሴሎችን ለማጥፋት በተንቀሳቀሰበት ቦታዎች ሁሉ የተሰጡትን ተልእኮዎች በሚገባ አከናውኗል ነው ያሉት። እንደ ሜጀር ጀነራል መሰለ ገለጻ በተለይ የአሸባሪው የህወሓት ቡድን በሰሜን እዝ የሰራዊት አባላት ላይ የፈጸመውን ጥቃትና ክህደት ተከትሎ እዙ የተሰጠውን ተልዕኮ በፍጥነት በመወጣት የአሸባሪውን የህወሓት ቡድን ከፍተኛ አመራሮች ገሚሱን በመደምሰስ ገሚሱን ደግሞ ለህግ እንዲቀርቡ በማድረግ ከፍተኛ ስራ መስራት ችሏል። ከሀገራችን ሜጋ ፕሮጀክቶች መካከል አንዱ ታላቁ የኢትዮጵያ ህዳሴ ግድብ ነው ያሉት ሜጀር ጄኔራሉ ይህ ፕሮጀክት ከማንኛውም የጸረ ሰላም ኃይሎች የጥፋት ሰለባ እንዳይሆን በንቃትና በትጋት እየተከታተልን ያለምንም የጸጥታ ችግር የሁለተኛውን ዙር የውሃ ሙሌት በድል ማጠናቀቅ ተችሏል። የህዳሴ ግድባችን ላይ ጥቃት ለማድረስ የሚሞክሩ ካሉ ደግሞ የዙ የዝግጁነት ደረጃ በአስተማማኝ ቁመና ላይ ይገኛል ብለዋል። ኢትዮጵያ መከላከያ ሰራዊት የምዕራብ እዝ በተለይ በመተከል፣ በአማራ ክልል በምዕራብ ጎንደርና አካባቢው በልዩ ሁኔታ አስደናቂ ግዳጅ እየፈጸመ ይገኛል። እዙ ህወሓትን ጦርነት ከከፈተ በኋላ የህግ ማስከበር ተልእኮውን ከመወጣት ባሻገር ራሱን እንደገና በማደራጀት በተለይ ህወሓት በምዕራብ በኩል በሱዳን ድንበር ከውጭ ጠላቶች ጋር ለመገናኘት የሚያደርገውን የሞት ሽረት ትግልና ህልሙ እንዲከሽፍ በማድረግ ረገድ ወሳኝ ሚና ተጫውቷል። የሰራዊቱ የሰሜን እዝ በህወሓት ጥቃት በደረሰበት ወቅትም ከአማራ ልዩ ኃይልና ፋኖ ጋር በመቀናጀት የዚህን አሸባሪ ቡድን ህልም ባጭር እንዲቀጭ አድርጎታል። በተለይ ደግሞ አሸባሪው የህወሓት ቡድን በመንግስት የተሰጠውን የተናጠል ተኩስ አቁምን ውሳኔና ለትግራይ ህዝብ የተሰጠውን የጥሞና ጊዜ ወደ ጎን በመተው በሰሜን ጎንደር ዞን አንዳንድ አካባቢዎች ሾልኮ በመግባት ጥቃት ለማድረስ የሞከረው አርሚ 1 በሚል የተደራጀው ኮርና ክፍለ ጦሮች በትንታጎቹ የምዕራብ እዝ የሰራዊት አባላት ሙሉ በሙሉ ተደምስሰዋል። እንደ ሜጀር ጀነራል መሰለ መሰረት ገለጻ የምዕራብ እዝ ዋና አዛዥ የሆኑት ሜጀር ጀነራል መሰለ መሰረት እንዳሉት አሁን በተለያዩ አካባቢዎች የመሸጉትን ኃይሎች እስከ ወዲያኛው ለማጥፋት በማይጠብሪ ግንባር የተሰለፉት በእዙ ውስጥ የሚገኙ ክፍለ ጦሮች በድል ግስጋሴ ውስጥ ናቸው። ሜጀር ጀነራሉ አክለውም በ2013 ዓ.ም በእዙ የታዩ ጥንካሬዎችን በማጎልበት በማጠናከርና ድክመቶችን በመቅረፍ በቀጣይ በ2014 ዓ.ም የምዕራብ እዝ ውጤታማ ተልዕኮችን እንደምንተገብር ሙሉ እምነት አለኝ ብለዋል። አዲሱ የ2014 ዓ.ም ለመላው የኢትዮጵያ ህዝቦችና ለመከላከያ ሰራዊታችንም የሰላም፣ የጤና፣ የብልጽግናና የእድገት እንዲሆን ለመላው ኢትዮጵያውያን በመመኘትም ጭምር። በሌላ በኩል ደግሞ ሰሞኑን በሰሜን ጎንደር ዳባትና ደባርቅ ሰሞኑን በተደረገው ውጊያ በአሸባሪ የህወሓት ዘራፊ ቡድን ላይ የተመዘገቡትን ድሎች በተመለከተ አስተያየት የሰጡት የሰሜን ጎንደር ዞን ዋና አስተዳዳሪ አቶ ላለም ፋንታሁን ድሉ ህዝቡ ለወገን ጦር እገዛ ለማድረግ የገባውን ቃል እንዲያከብር አግዞታል ብለዋል።
ሰሞኑን በማይጠብሪ ግንባር ዘልቆ የገባው የወራሪው ህወሓት ኃይል በወገን ጦር ክፉኛ መመታቱንና ተደምስሶ የተረፈው ወደ መጣበት መመለሱ የሚታወቅ ነው። የሰሜን ጎንደር ዞን ዋና አስተዳዳሪ አቶ ለዓለም ፋንታውን እንደገለጹት ማይጠብሪ ግንባር የተሰለፈው የወገን ኃይል ያስመዘገበው ድል የዞኑ ህዝብ የገባውን ቃል ኪዳን እንዲያከብር አስችሎታል። ከሰሞኑ በሰሜን ጎንደር ዞን ደባርቅና ዳባት ወረዳዎች ወረራ በመክፈት ለዝርፊያ የተሰማራው የሽብር ኃይል ከዞኑ እንዳይወጣ ለማድረግና በገባበት ለማስቀረት በተባበረ ክንድ እንድንቆም እንደ ህዝብ የገባነውን ቃል ኪዳን እንድናከብር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖና የኦሮሚያ ሚሊሻ እንዲሁም በግንባሩ የተሰለፉ ኃይሎች ሁሉ ላስመዘገቡት ድልና ለከፈሉት የመስዋዕትነት ዋጋ ምስጋናቸውን አቅርበዋል። ከዞን እስከ ቀበሌ ያለው አመራር ተቀናጅቶና ተናቦ ትኩረቱን ወደ ወቅቱ ነቀርሳ በማዞር ሌት ተቀን ሰርተዋል ያሉት ዋና አስተዳዳሪው ከግንባሩ የወገን ኃይል ጋር በጥምረት የሰራነው ስራ ተስፋፊና ዘራፊው ቡድኑ ያለመው እንዲመክን አድርጎታል ብለዋል። የሰሜን ጎንደር ዞን ህዝብ በተለይም የደባርቅና የዳባት ወጣቶች በአውደ ውጊያ እየደረሱ ሌት ተቀን ያበረከቱት አስተዋጽኦ በደማቅ ታሪክ እየተጻፈ እንደሆነም በመግለጽ የተወደዳችሁ የሸገር ታይምስ ቤተሰቦች በጥንቅራችን የያዝናቸው ጉዳዮች የተከታተላችኋቸውን ይመስሉ ነበር። ስላዳመጣችሁን አመሰገንን። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን like ና share አድርጉ። Subscribe እያደረጋችሁም ቤተሰብ እንድትሆኑ ጋበዝን። ባላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።